የትግራይ ክልል ሰማዕታትን በዘከረበት ሰኔ 15 ቀን ማንም ሊገምተው በማይችል መልኩ ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ መሰዋታቸው መላ የክልሉ ነዋሪዎች አስደንግጧል። ቀኑ ሰማዕታት የሚታወሱበትና አደራቸው እንዳይረሳ ቃል የሚገባበት እንደመሆኑ በጀነራሎቹ ህልፈት የክልሉ ሕዝብ ተጨማሪ መስዋዕትነትና አደራ እንዲረከብ ሆኗል። ድርጊቱ መላው የኢትዮጵያ ሕዝብን ያሳዘነ ነው። ግን ደግሞ ለሀገራቸው የሚጠበቅባቸውን የተወጡ ጀግኖች በመሆናቸው የትግራይ ክልል ሕዝብ እንደሚኮራባቸውና ዓላማቸውን አንግቦ እንደሚጓዝ የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። ጀግኖቹ ሕይወታቸውን ያጡበት መንገድ ቢያሳዝንም ቀድሞም ለመሰዋት የተዘጋጁ በመሆናቸው ክብር ይገባቸዋል ብለዋል። የሀገር ባለውለታ ላይ መሰል ጭካኔ የተሞላ ድርጊት የተፈጸመው ሀገርን ለማፍረስ ሕዝብን ለማጋጨት በማሰብ ነው ሲሉም ዶክተር ደብረጽዮን ድርጊቱን አውግዟል።
ንሃገር ዘገልገለን ዘገልግል ዘሎን ንምንታይ ተጠማቲ ኮይኑ?
ለሀገር ያገለገለና እያገለገለ ያለ ለምን በክፉ ዓይን ታየ ካልን የኢትዮጵያ ሕዝብ እንዲከፋፈልና ወደ ከፋ የደም መፋሰስ እንዲገባ የሚፈልጉ ጸረ ሰላምና ጸረ ሕዝብ ኃይሎች ስለፈለጉ የፈጸሙት ነው። ድርጊቱ በሀገር ደረጃ ሁከት በመፍጠር ስርዓት ለማፍረስና ሕዝብን ለማንበርከክ አልመው የሰሩት ተንኮል የከፋ ጫፍ መድረሱን የሚያሳይ ነው። ትምክህተኞች በኃይል የኢፌድሪ ሕገ መንግስትን ለማፍረስና ሀገር ለመበተን በማለም የሚንቀሳቀሱ ለመሆናቸው በተመሳሳይ ቀን በባህር ዳርና በአዲስ አበባ የፈጸሙት ግፍ ማሳያ ነው።
ኣብ ባህር ዳርን ኣዲስ ኣበባን ብሓደ መዓልቲ ዝፈጸሞ ግፍዒ መርኣያ እዩ።
ሰራዊቱን በጥርጣሬ ለመሙላትና የትግራይን ሕዝብ ለማነሳሳት ያለመው የጀነራሎቹ ግድያ የትግራይን ሕዝብ እንደማይበትነው፣ እንደማያንበረክከውና እርስ በርስ እንደማያባላው ይልቁኑ አንድነቱን አጠናክሮ እንደሚቀጥል አጽንኦት ሰጥተዋል። መንግስት ዴሞክራሲን ለማስፈን ሲል ታራሚዎችን መልቀቁ ለባሰ ሰላም እጦትና ሁከት ሊዳርግ እንደማይገባና ከህዝብ ይሁንታ ውጪ በመገዳደል ስልጣን ለመያዝ ማሰብ በኢትዮጵያ ቅዠት መሆኑን የገለጹት ምክትል ርዕሰ መስተዳድሩ የመንግስት የበዛ ትዕግስት ግን ገደብ ያሻዋል ብለዋል።
ሕዚ ውሳነ ዝሕተተሉ እዋን በፂሕና ኣለና።
አሁን ውሳኔ የሚጠየቅበትና የሚጠበቅበት ወቅት ላይ ደርሰናል። ትዕግስት ከልክ በላይ ሆኗል። በዚህም የመጣ ስርዓት አልበኝነት በዝቷል። እኛ በሰላማዊ መንገድ ህዝብ የፈለገውን ይምረጥ እንላለን። እነርሱ በግርግርና በመግደል ስልጣን በጉልበት እንቆጣጠር እያሉ ነው፣ እየተገበሩትም ነው። የዚህ ማሳያም ከፍተኛ አመራሮች በሚያሳዝን መንገድና ጭካኔ በተሞላበት መንገድ መገደላቸው ነው። አሁን ያጋጠመው መስዋዕትነት የትግል መንገዱን ዳግም ለመፈተሽና ለማስተካከል የሚያስገድድ በመሆኑ ግንዛቤ ሊያዝበት ይገባል። ጸረ ሰላምና ጸረ ሕዝብ ዓላማን ይዞ የሚንቀሳቀስን ኃይል ይብቃህ ልንለው ይገባል።
ሕዚ ይኣክል ክንብሎም ኣለና።
የኢትዮጵያ ሕዝብም መሰል ኃይሎችን ለመታገል በአንድነት መቆም ይገባዋል ብለዋል። ሰማዕታት የታገሉለትንና የተሰውለትን መስመር በመያዝ ሕዝቡ ከታገለም ሀገሪቱ የገጠማትን ችግር ከመፍታት ባለፈ የተሻለ ደረጃ ላይ እንደሚያደርስም አስታውቋል። ሕዝቡም በጭንቅላታቸው ሳይሆን በጉልበት የሚያምኑ ጽንፈኛ ኃይሎች በሚፈጥሩት ውዥንብር ሊንበረከክ እንደማይገባም አሳስበዋል። አሁንም ሆነ ነገ የትግራይ ሕዝብ ጠላት ድህነት ነው ያሉት ዶክተር ደብረጽዮን ከድህነት ጋር የሚደረገውን ትግል ለማደናቀፍ የሚንቀሳቀሱ ኃይሎች ልክ እንደ ድህነት ጠላቶቻችን ናቸውና እንታገላቸዋለን ብለዋል። የተሰዉትን ሰማዕታት የምንክሳቸው ልማትን በማስቀጠል፣ ዴሞክራሲን በማስፋት፣ አንድነትን በማጠናከርና ሰላምን በማስፈን በመሆኑ ለዚህ እንትጋ ሲሉም ጥሪ አቅርበዋል። ከሰሞኑ የተፈጸመው የግፍ ግድያም በሀገር ላይ የተቃጣ በመሆኑ መላው የኢትዮጵያ ሕዝብ በአንድነት ለሀገሩ ዘብ እንዲቆም፣ መንግስትም ከህዝቡ ጎን እንዲሆን ምክትል ርዕሰ መስተዳድሩ መልእክት አስተላልፏል።
ኣብ ባህር ዳር ኣዲስ ኣበባን ዝተፈጸመ ቅትለት ኣመራርሓ ዘርእየና።
በባህር ዳር የተደረገው የመፈንቅለ መንግስት ሙከራና ግድያ የሚያመላክተው በአማራ ክልል ብቻ ሳይሆን በሀገር ደረጃም ያለውን ሰላም ለማናጋት የታሰበ መሆኑን ነው። የኢትዮጵያ ሕዝብ ለዘመናት የገነባውን በአንድነት፣ በመቻቻልና በመከባበር የመኖር ባህልን አጠናክሮ በማስቀጠል ለልማትና ለሰላም ዘብ ሊቆም ይገባል። ሀገራችን ማለቂያ ወደሌለው ሁከትና ችግር ከመግባቷ በፊት በሕገ መንግስቱ ላይ የሚፈጸመው ጥሰቶች አብረን ልንታገል ይገባል። መንግስትም የሕዝብ ጥቅም የሚያረጋግጥ መስመር በመከተል የሕዝብን ሰላም፣ ልማትና ዴሞክራሲን ሊያረጋግጥ ይገባል።
ማእኸሉ ረብሓ ህዝቢ ዝገብርን ዘይገብርን ኣሰላልፋ ይመዓራረ።
ሁሉም ተፎካካሪ የፖለቲካ ፓርቲዎች መሰል ኢሰብአዊ ድርጊቶችን በመኮነን ከህዝቡ ጎን እንዲሰለፉ፣ የሀገር መከላከያ ሰራዊትም አንድነቱን ጠብቆ ህገ መንግስታዊ ስርዓቱን እንዲጠብቅ፣ ወጣቱም ሀገሩን አስቀድሞ በተሰማራበት ሁሉ ለሀገር የሚበጅ ተግባር እንዲፈጽምም ዶክተር ደብረጽዮን ጥሪ አቅርበዋል።